ሰላም የዩቲዩብ ተከታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በምርጥ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ከዚህ በፊት ቃል እንደገባላችሁ ከሆነ እንዴት አድርገን ማስተር ካርድ እንዴት እንደምናወጣ ቪዲዮ ሰራላችኋለሁ ብያለሁ ማለት ነው። ከዚህ በፊት የሰራሁላችሁ ቪዲዮ እንዴት አድርገን እቃዎችን order አድርገን እንዲሁም እንዴት እንዳመጣናቸው፣ እንዴት ፖስታ ቤት እንደተቀበልን ያለ ቪዲዮ ሰርቼላችኋለሁ ማለት ነው። እሱን ቪዲዮ ያላያችሁ ካላችሁ በዚህ link description ላይ አስቀምጥላችኋለሁ ወይም ደግሞ እዚህ ላይ tag አደርግላችኋለሁ ማለት ነው። እሱም በመጀመሪያ ብታዩት ተመራጭ ነው ይባላል። አሁን ማስተር ካርድ ለማውጣት፣ ዛሬ ማስተር ካርድ ለማውጣት ቪዲዮ አሳያችኋለሁ ማለት ነው። በመጀመሪያ ወደ እኔ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe ነክታችሁ ካጠገብ የሚመጣላችሁን የደውል ምልክት all በማድረግ የኔ ቤተሰብ ይሁኑ ማለት ነው። ለእናንተ ጠቃሚ ጠቃሚ ቪዲዮዎች ብዬ ያሰብኳቸውን ለቅቄላችኋለሁ። እንዲሁም ለምትፈልጉት ለቤተሰቦቻችሁ፣ ለጓደኞቻችሁ share በማድረግ እኔ ማበረታታት አትርሱ ማለት ነው። ስለዚህ ወደ ዛሬው ቪዲዮአችን እንግባ። ወደ ዛሬው ቪዲዮአችን ስንገባ እንግዲህ ብዙዎቻችሁ ብዙ አይነት ማስተር ካርድ የምታወጡበት ወይም ደግሞ ማስተር ካርድ create የምታረጉበት ከ online ም or ደግሞ ከሌላም order ኦች ለማድረግ የምትጠቀሙት ማስተር ካርድ ሊኖር ይችላል። ከቅርብ ቀን እንዲሁም ቴሌ እንደዚህ አይነት አጋጣሚ አምጥቶ ነበረ። እንደዚህ ማስተር ካርድ እንሰጣለን ብሎ መጀመሪያ ላይ እኔም የመሰለኝ ማስተር ካርድ በቃ free የሆነ ነበር የመሰለኝ፣ ኢትዮጵያ ውስጥ ጀምሯል የሚል ነገር ተሰምቶኝ ነበረ እና እሱን ገብቼ ሳየው ማስትንትናችን ላይ ከውጪ ሲላክ እንድንቀበል እንጂ እኛ payment እንድንፈጽም ምናምን አልተፈቀደም ማለት ነበር፣ አልተፈቀደም ማለት ነው። እንግዲህ ቴሌ እንዳስተዋወቀው ከሆነ እንዴት አድርገን order ለማድረግ ምናምን የሚለውን ከ1 ከ2 ዓመት በኋላ or ደግሞ ቀጣይ future ላይ እናመጣለን ብለዋል ማለት ነው። ዛሬ እዚህ ሀገር create የተደረገ በኢትዮጵያ national ID፣ ፓስፖርት or መንጃ ፍቃድ እንዴት አድርጋችሁ እንደምታወጡ አሳያችኋለሁ ማለት ነው። ኢትዮጵያ ውስጥ already legal ሆኗል ማለት ነው። እንግዲህ በመጀመሪያ application ኣችን ላይ ከመግባታችን በፊት እንትኑ የምታወርዱበትን link description ላይ ያስቀምጥላችኋለሁ። iPhone ብቻ አይደለም፣ በሳምሰንግም አንድሮይድም ላይ አለ ማለት ነው። አንድሮይድ የትኛውም ስልክ ላይ ማውረድ ትችላላችሁ ማለት ነው። Search ላይ ትገቡና Play Store ላይ የምትጠቀሙ Play Store፣ App Store የምትጠቀሙ App Store አላችሁ ማለት ነው። Bybit ብላችሁ search ታደርጉታላችሁ። Or ደግሞ link description ላይ ያስቀምጥላችኋለሁ የ application ኑ ማለት ነው። Bybit ይሰኛል። Bybit and Trade Crypto ይባላል። ይሄ application ከ Binance ጋር በጣም ከባድ ፉክክር ውስጥ ናቸው ማለት ነው። Bybit ማለት ልክ እንደ Binance trade የምታረጉ ወይም ደግሞ crypto ለመግዛት or ቢትኮይን ለመግዛት እንደምትጠቀሙት እንደ Binance፣ በቃ ከ Binance ጋር ብዙም ልዩነት የለውም። Already ፉክክር ውስጥ ናቸው Bybit እና Binance ማለት ነው። እንግዲህ ይህንን application download አድርጋችሁ install ካረጋችሁ በኋላ open ትሉታላችሁ። እንግዲህ እንደ ሳላሳያችሁ እዚህ ጋር በጣም rating አለው ማለት ነው። እዚህ ጋር age ምናምን normal ነው። ይሄ በጣም rate አለው፣ 4.5 App Store ላይ ተሰጥቶታል ማለት ነው። በጣም ምርጥ ማለት ነው። Already 5 ብቻ ነው የቀረው፣ 5 star ለመሙላት ትንሽ ብቻ ነው፣ ግማሽ ነው የቀረው ማለት ነው። እዚህ ጋር download አድርጋችሁ install ካደረጋችሁ በኋላ open ትሉታላችሁ ማለት ነው። Open ስትሉት እንደዚህ ይመጣላችኋል ማለት ነው። Sign up ነው በመጀመሪያ የምታደርጉት፣ ቀጥታ ይሰጣችሁ ማለት ነው። እዚህ ጋር እንደምታየው ከሆነ እንደ Binance አይነት interface አለው ማለት ነው። እዚህ ጋር trade አለው፣ market፣ earn፣ asset አለ ማለት ነው። እዚህ ጋር በጣም ብዙ አይነት ነው ያለው ማለት ነው። በቃ trade እንደ Binance ነው። Binance ላይ ፉክክር አለ። ከዚህ በፊት ያወጣሁት ማስተር ካርድ ሌላ ነበረ፣ ቪዲዮ ሰርቼላችሁ ነበረ። Bitnob ይባላል። Bitnob አሁን ላይ አንዳንዴ እንትን ይላል። ያው ኢትዮጵያ ውስጥ legal አልነበረም። በፓስፖርት ብቻ ካልሆነ አይወጣላችሁም ማለት ነው። Accept ያደረጋችሁ Bybit ላይ ከገባችሁ በኋላ sign up ትላላችሁ። በመጀመሪያ በ interface ኣችሁ እዚህ እንደዚህ አይነት interface ካመጣላችሁ በኋላ sign up ትሉታላችሁ ማለት ነው። Sign up ካላችሁ በኋላ ይሄ ከዚህ በፊት የተጠቀምኩት ኢሜይል ስለሆነ አጠፋላችኋለሁ ማለት ነው። እዚህ ጋር sign up የሚለውን እነካለሁ ማለት ነው። በመቀጠል በ mobile number or ደግሞ ኢሜይል የሚባል አለ። Mobile number እንግዲህ ስትሉት እንደምታየው ከሆነ 251 already ኢትዮጵያ ውስጥ legal መሆኑን የምታውቁበት አንደኛው ዘዴ ነው ማለት ነው። እዚህ ጋር ኢሜይል እለዋለሁ ማለት ነው። Sign up የምልበትን or ደግሞ ስልክ ቁጥርም ከፈለኩ ስልክ ቁጥር እለዋለሁ ማለት ነው። በኢሜይል ላሳያችሁ ማለት ነው። ለእናንተ ለማሳየት ያህል እዚህ ጋር ኢሜይል አንዱን ኢሜይል እንጠቀማለሁ ማለት ነው። Already ከፍቻለሁ እኔ ግን ሌላ ከእናንተ ጋር ሌላ አዲስ create እናድርግ ማለት ነው። Mastercard እዚህ ጋር ካስገባው በኋላ እዚህ ጋር sign up ትሉታላችሁ። ከላይ አሁን login ላይ ስለነበርኩ ቅድም እዚህ ጋር sign up በቀኝ በኩል ጥግ ላይ sign up የምትላለች sign up ትነኳታላችሁ። በመቀጠል mobile number፣ email ያስመርጣችኋል። ኢሜይል ትሉታላችሁ። Or ደግሞ mobile number ካላችሁ በ mobile number ኣችሁ ትከፍታላችሁ ማለት ነው። እዚህ ጋር ኢሜይላችሁን ታስገባላችሁ ማለት ነው። Bybit Mastercard ኣችሁን የምታወጡበት እንግዲህ ስትጽፉ በጥንቃቄ ብትጽፉ ተመራጭ ነው ላለው። ለምን ይሄ email address ለሰው ያልሰጣችሁት መሆኑን ቢሆን ተመራጭ ነው። ለምን በቀላሉ access ሊያደርግ ስለሚችል ነው ማለት ነው Mastercard ኣችሁን። ከዛ እዚህ ጋር master እንትኔን ኢሜይሌን አስገባለሁ ማለት ነው። በመቀጠል password ይለኛል። እዚህ ጋር ከ8 እስከ 30 character ወይም ደግሞ password ኡ ከ8 እስከ 30 መሆን አለበት። ከ8 በታች ከሆነ አይቀበላችሁም። ከ30 በላይ ደግሞ password ኣችሁ ከሆነ አይቀበላችሁም። ደግሞ እዚህ at least one lower case letter ማለትም አንድ lower case ወይም ደግሞ small letter መጠቀም አለባችሁ ይላል። At least one upper case ወይም ደግሞ at least አንድ capital letter መጠቀም አለባችሁ ነው የሚለው። እዚህ ጋር ደግሞ አንድ ቁጥር or ደግሞ አንድ ቁጥር፣ ሁለት ቁጥር፣ ብቻ ቁጥሮችንም አንድ ላይ password ኣችሁ ላይ ማስገባት ይኖርባችኋል ማለት ነው። እዚህ ጋር ዝም ብዬ አስገባለሁ ማለት ነው። ከዛ እዚህ ጋር እንደምታየው ከሆነ ዝም ብዬ ቀለል ያለ ነገር ሰጠዋለሁ ማለት ነው። ከዛ sign up እለዋለሁ። እዚህ ጋር sign up ስንለው human መሆናችንን ወይም ደግሞ ሮቦት አለመሆናችንን የሚያሳይ ጥያቄ ሊኖር ይችላል ሊያጋጥማችሁ፣ እሱን በቀላሉ ትሞሉታላችሁ ማለት ነው። እዚህ ጋር ኢሜይሌ ላይ send አድርጌያለሁ ይላል። So ቀጥታ ወደ Gmail account ኤ እገባለሁ ማለት ነው። እዚህ ጋር ወደ Gmail account ኤ እገባና በመቀጠል Bybit የላከልኝን ጽሁፍ እከፍተውና እንትኑን እቺን ኮድ ለሰው share ሳታረጉ ወደ አቅድም ወደ ገባላችሁ verification ታስገቡታላችሁ ማለት ነው። ከዛ በመቀጠል እዚህ ጋር ካስገባሁት በኋላ እዚህ ጋር verify now የሚል አለ፣ ፎቶ እና upload selfie የሚል አለ። እሱን verify now እለዋለሁ ማለት ነው። Or ደግሞ እናንተ verify ብታደርጉ ተመራጭ ነው። በኋላ Mastercard ኣችሁን create ስታደርጉ ሊያስቸግራችሁ ስለሚችል ማለት ነው። So እኔ እዚህ ጋር skip እለዋለሁ። Skip ካልኩት በኋላ already አሁን account ኤ create ተደርጋለች ማለት ነው። አሁንም እንደዚህ ሆኖ አላለቅም። Mastercard ኡን ገና እንዴት እንደምንቀበል አሳያችኋለሁ። Verify ግን ብታረጉት ተመራጭ ነው Mastercard ኣችሁን ከመማውጣታችሁ በፊት። ለምን Mastercard ኣችሁን ስታወጡ ይሄን verify ካላደረጋችሁት cancel ያደርግባችኋል ማለት ነው። Mastercard ኡን የምታወጡትን Mastercard accept አያደርጋችሁ ማለት ነው። በመቀጠል verify now ካረጋችሁት በኋላ እዚህ search ላይ search የምትል ምልክት አለች። እሷን cards ብላችሁ search ታደርጋላችሁ። ካርድ ብላችሁ search ስታደርጉ እዚህ ጋር ካርድ ብሎ ይመጣላችኋል። Send crypto initially and globally ይላል። እዚህ ጋር እሱን ትነኩታላችሁ። Load ያደርጋል። Load ካደረገ በኋላ እዚህ ጋር እንደዚህ አይነት እንትኖቹ ያመጣላችኋል። እዚህ ጋር እንድትረዱት ያለው get your card የሚል ከስር አለ። Get your card ን ትነኩታላችሁ። በመቀጠል country ምረጡ ይላል። እዚህ ጋር legal መሆኑ የምታውቁት ኢትዮጵያ አለች ማለት ነው። ሌላም ሀገሮች አሉ። የፈለጋችሁትን ሀገር ማስገባት ትችላላችሁ ማለት ነው። ኢትዮጵያም እንትን ኤርትራም ያላችሁ ካላችሁ ኤርትራም አለች። እንደዛ አድርጋችሁ confirm ትሉታላችሁ ማለት ነው፣ ባላችሁበት ሀገር ማለት ነው። በመቀጠል እዚህ ጋር የሚጠይቃችሁ national ID እና ፓስፖርት፣ national ID እና ፓስፖርት። እዚህ ጋር driving license and resident permit ብዙም accept ላያረጋችሁ ይችላል ማለት ነው። እዚህ ጋር not accepted ብሏል። ከዚህ በፊት accept አያደርገው አያውቁም ማለት ነው። በ driving license እና በዚህኛው accept ሊያደርጓችሁ የሚችሉት በ national ID እና ፓስፖርት ነው ማለት ነው። ፓስፖርት ቢሆን አንድ ተመራጭ ነው። ፓስፖርት የሌላችሁ ካላችሁ ደግሞ በ national ID ቀጥታ accept መደረግ ወይም ደግሞ እነሱ ማስተር ካርዱን ሊሰጧችሁ ይችላሉ ማለት ነው። ፓስፖርት ያላችሁ በፓስፖርት፣ national ID። National ID ደግሞ የትኛው ነው ካላችሁ ፋይዳ አሁን በየትኛውም ባንክ or ደግሞ ሌላ አቅራቢያችሁ ባለ ነገር ቴሌ ምናምን የሚሰጣችሁ ፋይዳ መታወቂያ ናት ማለት ነው። በዛኛው accept ትደረጋላችሁ ማለት ነው። Accept ያልተደረጋችሁ ካላችሁ በውስጥ መስመር or ደግሞ በቴሌግራም or ደግሞ ደውላችሁም አዋሩ ማለት ነው። ስልኬን አስቀምጥላችኋለሁ ማለት ነው ከስር። እዚህ ጋር national ID እለዋለሁ፣ ለእናንተ ለማሳየት ያህል national ID verify እለዋለሁ። እዚህ ጋር አሁን verify እለዋለሁ። Verify የሚለውን ከነካችሁት በኋላ እዚህ ጋር proof of identify ይላል። እዚህ ጋር verify እላታለሁ። ከዛ እዚህ ጋር ትመርጣላችሁ። Drive ፓስፖርት ነው፣ driver license ነው፣ ID card፣ residence permit ነው። እዚህ ጋር እንግዲህ እናንተ እዚህ ጋር recommend የሚያደርገው ፓስፖርት ነው። በብዛት accept የሚያደርጋችሁ በፓስፖርት ነው። ፓስፖርት የሌላችሁ ID card በፋይዳ መታወቂያ ማለት ነው። Driving license እና ሊያኛው ያላችሁ ካላችሁ ምንም ጥቅም የለውም፣ accept አያደርጓችሁም። ሌላም ቀን ስትሞክሩ እምቢ እንዳይላችሁ ከፈለጋችሁ በ ID card ኣችሁና በፓስፖርታችሁ ብታስገቡ ጥሩ ነው እላለሁ። እዚህ ጋር ID card ለውና confirm ካልኩት በኋላ እዚህ ጋር መታወቂያችሁን ፎቶ አንስታችሁ ላኩ ይላል። እዚህ ጋር continue ካላችሁት በኋላ ወደ ካሜራ ይገባላችኋል ማለት ነው። ወደ ስልካችሁ ካሜራ። እኔ ጋር እዚህ ጋር አሁን መታወቂያ ከዚህ በፊት create ምናምን ስላደረኩ እንትን ይላል። እዚህ ጋር ምን ይላችኋል? የት ሀገር ነው የምትሉት? I am resident of or live in የሚል አለ። All country except USA የምትኖሩ ከሆነ ከ USA ውጪ የትም ሀገር እኖራለሁ ትሉታላችሁ። እዚህ ጋር United States of America ም or ደግሞ እዛ የምትጠቀሙት ካላችሁ እንደዛ ማለት ትችላላችሁ። ግን ለእናንተ የሚጠቅማችሁ all country except USA ትሉታላችሁ። Continue ካላችሁት በኋላ እዚህ ጋር front camera ላይ ነው ያለው። እንግዲህ አሁን black ሆኗል። ከዚህ በፊት እንዳልኳችሁ ከሆነ already create አድርጌዋለሁ ማለት ነው። ፎቶአችሁን አንስታችሁ upload ትሉታላችሁ። በመቀጠል የፋይዳ እንትናችሁን በጀርባ ደግሞ ገልብጣችሁ upload አድርጉ ይላችኋል። Upload ታረጋላችሁ ማለት ነው። ከዛ እዚህ ጋር identify assessment ላይ submit ትሉታላችሁ። ከዛ አንድ ቀን ባልሞላ ጊዜ ውስጥ ወይም ደግሞ አይታወቅም እንደ ፍጥነት ሆኖ በ30ም በ40ም ደቂቃ ሊሰጣችሁ ይችላል ማለት ነው። ማስተር ካርዱን notification ሲገባላችሁ ቀጥታም መግባት ነው ማለት ነው። አሁን ለእናንተ ለማሳየት ያህል በዛኛው ወይም ማስተር ካርዱን ባወጣሁበት account ኤ ገብቼ አሳያችኋለሁ ማለት ነው። እንደምታዩት ከሆነ ማስተር ካርድ ባወጣሁበት ኢሜይል ወይም ደግሞ account login አድርጌ ገብቻለሁ ማለት ነው። እንግዲህ ምንም ልዩነት የለውም ማለት ነው። እዚህ ጋር Binance ላይ ነው። ይሄኛው ማስተር ካርድ እንዴት እንደጠቀመኝ or ደግሞ ሳስገባ እንዴት እንደረዳኝ ምናምን የሚለውን አሳያችኋለሁ ማለት ነው። አሁን ማስተር ካርዳችሁን create ካረጋችሁ በኋላ ሁሌ እዚህ ጋር እየገባችሁ ካርድ ብላችሁ ጽፋችሁ እንደዚህ ከምትገቡ ቀላሉን አማራጭ አሳያችኋለሁ ማለት ነው። እዚህ ጋር ምንም ብር አላስገባሁበትም ማለት ነው። በመቀጠል እዚህ ጋር assets የምትላለች assets ላይ ትገባላችሁ። በመቀጠል ከዛ እዚህ ጋር my card የሚል አለ። እቺ የኔ ካርድ ናት ማለት ነው። እንደምታየው ከሆነ my card ን ስነኳት እዚህ ጋር የኔ ካርድ ናት ማለት ነው። ይሄኛው ማስተር ካርድ ደስ የሚለው ከዚህ በፊት የተጠቀማችሁ ካላችሁ ሌላ ማስተር ካርድ PayPal or ደግሞ እንደ ቅድም እንዳልኳችሁ Bitnob ምናምን ካላችሁ የምትጠቀሙ ከሆነ አንደኛ ማስተር ካርዳችሁ ላይ ብር ስታስገቡ $1 fee ይቆርጣል ማለት ነው። $5 ካስገባችሁ $1 ይቆርጥና 4 ዶላሩ ነው የሚገባላችሁ ማለት ነው። Plus ደግሞ ቀጥታ Binance ላይ ገብታችሁ P2P ፈጽማችሁ ወይም ደግሞ ገንዘብ or ዶላር ገዝታችሁ ቀጥታ ከ Binance ኡ ወደ Bitnob application ወይም ደግሞ PayPal application፣ ሌላ ማስተር ካርድ application ናቸው እነዚህ፣ ወደዛ አስገብታችሁ ነው ማለት ነው። ይሄኛው application ደግሞ ያው ከ Binance ጋር ፉክክር ስላለው ምን አረገ? እዚሁ ላይ P2P ትፈጽማላችሁ። ምንም አይነት fee የለውም ማለት ነው። ምንም አይነት fee ሳይኖረው P2P ትፈጽማላችሁ። ማስተር ካርዳችሁ ላይ ስታስገቡ እዚሁ ላይ ሀበሻ አለ። ልክ እንደ Binance ተጠቃሚዎች P2P የፈጸማችሁ ካላችሁ ታውቁታላችሁ። እዚሁ ላይ ሀበሻ አለ። ቀጥታ P2P ፈጽማችሁ ገንዘባችሁ Binance ኣችሁ ላይ ይቀመጣል ማለት ነው። So እዚህ ጋር እንዴት ገንዘብ እናስገባለን የሚለውን ላሳያችሁ ማለት ነው። እዚህ ጋር እንደምታዩ ከሆነ የኔ ማስተር ካርድ ናት ማለት ነው። Virtual Mastercard ይላል። Expiry date ኡ 27 2027 ማለት ከ2 ከ3 ዓመት በኋላ ነው። በጣም ምርጥ ነው ይሄ።
Top up or ደግሞ deposit ማድረግ ከፈለጋችሁ ገንዘብ ቀጥታ እዚህ ጋር available balance የምትለው 00 USD ነው። Top up የምትለውን ትነካታላችሁ ማለት ነው። Top up የሚለውን ከነካችሁ በኋላ ሁለት አይነት አማራጮች ያመጣላችኋል ማለት ነው። Crypto ያላችሁ ከሆነ በ crypto top up ማድረግ ትችላላችሁ፣ deposit ማድረግ ትችላላችሁ ማለት ነው። P2P trading ደግሞ የምትፈልጉ ካላችሁ በኢትዮጵያ ብር ከቴሌብር ወይ ከንግድ ባንክ ላይ transfer አርጋችሁለት ቀጥታ ብራችሁን ማስተር ካርዳችሁ ላይ ያስገባል ማለት ነው። እዚህ ጋር እንደምታዩ ከሆነ P2P ዎች በጣም ብዙ P2P ዎች አሉ ማለት ነው። እዚህ ጋር ምንም እንትን ሳትሉ፣ ሳትጨናነቁ እዚህ ጋር ማየት ያለባችሁ ደግሞ P2P ስትፈጽሙ እዚህ ጋር 100% ከዚህ በፊት 683 order ኦች ተቀብሏል፣ 100% የሚለውን ማየት አለባችሁ ማለት ነው። 97%ም አሪፍ ነው። ለምን እዚህ ጋር scam የሚያደርጉ ብዙ ስላሉ ማለት ነው። እዚህ ጋር አንዳንዶቹ ተዘግቶባቸዋል scam ሲያደርጉ ማለት ነው። ብራቸውን scam ከተደረጋችሁ ደግሞ Binance ላይ refund እንዳለው ሁላ ይሄም refund አለው ማለት ነው። ገንዘባችሁ ይመለስላችኋል ወይም ደግሞ ገንዘባችሁ ላይመለስ ቢችልም አሁን ከቴሌብር ከላካችሁለት በኋላ ገንዘባችሁ እንኳን ባይመለስ ቀጥታ ከሱ ያለው የ Binance ዶላር ቀጥታ ወደ እናንተ ያስገባላችኋል ማለት ነው። ብሩ አልገባም ብላችሁ ካሰባችሁ እዚህ ጋር CBE፣ ቴሌብር፣ አዋሽ፣ አቢሲኒያ ምናምን የሚሉ አሉ። ቀጥታ ቴሌብር ላይ screenshot ትልኩለታላችሁ። አሁን እዚህ ጋር እንደምታዩ ከሆነ እዚህ ጋር buy እላለሁ። አሁን actually አልገዛም፣ ግን ለእናንተ ለማሳየት ያህል አሳያችኋለሁ ማለት ነው። Maximum የሚቻለው 20 ዶላር ነው፣ ግን fee የለውም፣ ማስተር ካርዳችሁ ላይ ይቀመጣል ማለት ነው። 20 ዶላር ማለት ሳይሆን 2000 ብር፣ ከ2000 በኢትዮጵያ ብር ታዛላችሁ ማለት ነው። 2000 ስትሉት 14 ዶላር ትገዛላችሁ ይላል። Buy ትሉታላችሁ ማለት ነው። ከዛ በመቀጠል ይልክላችኋል ማለት ነው። So እንደዚህ አድርጋችሁ በቀላሉ top up deposit ካደረጋችሁ በኋላ ማስተር ካርድ number ኣችሁን ቀጥታ በእንትናችሁ በማስገባት በምትፈልጉት AliExpress፣ አሊባባ፣ አማዞን or ደግሞ Telegram Premium ምናምን ብቻ ኦንላይን ስራ የምትሰሩ ካላችሁ ቀጥታ በማስተር ካርዳችሁ መክፈል ትችላላችሁ ማለት ነው። ይሄ already legal የሆነ ነው። እንደሌላው ማስተር ካርድ ይዘጋብኛል ብሎ ማሰብ የለም ማለት ነው። Top up አድርጋችሁ መጠቀም ትችላላችሁ። እንዲሁም ደግሞ በጣም ብዙ game ኦች አሉት። Trade ማድረግ የፈለጋችሁ Bybit ተመራጭ ነው ላለው ከ Binance እንግዲህ በጣም ከባድ ፉክክር ውስጥ ነው። አሁን እኔ ከ Binance ጋር ብታወዳድሩት ለኔ Bybit ይመጣል ማለት ነው። ለምን አዳዲስ feature ኦች እያመጣ ነው። ያው ቀድሞ የመጣው actually Binance ነው፣ ግን Bybit አዳዲስ feature ኦች እያመጣ ነው ማለት ነው። Binance ሳያመጣ so Bybit ተመራጭ ነው ብዬ አስባለሁ ማለት ነው። ይሄን ቪዲዮ ከወደዳችሁት like፣ share on ደግሞ የዚህ ቪዲዮ አዲስ የሆናችሁ ካላችሁ subscribe በማድረግ የኔ ቤተሰብ ይሁኑ ማለት ነው። ይሄ ቪዲዮ ይጠቅማል ብላችሁ ደግሞ ካሰባችሁ share በማድረግ ጓደኞቻችሁም ቤተሰቦቻችሁም እንዲጠቀሙ አድርጉ ማለት ነው። ቀጣይ እንድሰራላችሁ የምትፈልጉትን comment ላይ አስቀምጡ ማለት ነው። በቀጣይ ቪዲዮ እስክንገናኝ ቻው።